ተመልካቾቻችን፣ አሁን የደረሱን ሰበር ወሬዎች አሉ። እነሱን ወሬዎች በማስቀደም የሰዓቱን ወሬዎች ዜና አቀርባለሁ። በተለያዩ ከግንባር የሚደርሱን መረጃዎችን ነው አሁን የማቀርበው። በአሸባሪው ትህነግ ላይ የተቀናጀ ማጥቃት ዘመቻ መከፈቱ ተነግሯል። ጀግናው መከላከያ ሰራዊታችን፣ የአፋር ልዩ ኃይል፣ የአማራ ህዝባዊ ሰራዊት፣ የኦሮሚያ ልዩ ኃይል፣ የሶማሌ ልዩ ኃይል ወደ ቆቦ እየገሰገሱ እንደሆነም አሁን መረጃ ወጥተዋል። የተከፈተበትን የተቀናጀ ጥቃት መቋቋም ያልቻለው አሸባሪው የትግራይ ኃይል የቆሰሉ አባላትን እየጨረሰ ወደ መቀሌ እየፈረጠጠ መሆኑን ነው የሚገልጸው ምንጮቻችን። ሌላ ደግሞ ከወደ ሜዳ አሁንም የደረሰን መረጃ አለ። መረጃውን ደግሞ እንደሚከተለው አቀርባለሁ። የአፋር ልዩ ኃይልና ሚሊሻ በሲባኤሌ በኩል ወደ ትግራይ ክልል ዘልቆ በመግባት አራት የትግራይ ከተሞችን መቆጣጠራቸውን ነው የተነገረው። ይህ በእንዲህ እንዳለ በአሁኑ ሰዓትም ከመቀሌ 30 ኪሎ ሜትር ብቻ ርቀት ላይ የምትገኘውና ለመቀሌና ለጁንታ ኃይል ቁልፍና ስትራቴጂክ ከተማ የሆነችው ሚላዚት የምትባል ከተማን በአፋር ኃይሎች ቁጥጥር ስር መሆኗ ተረጋግጧል። ከአፋር ጨርጨር አካባቢ የተነሳው የኢትዮጵያ መከላከያ፣ የአፋር ልዩ ኃይል፣ የአማራ ልዩ ኃይል፣ የኦሮሚያ ልዩ ኃይልና የሶማሌ ልዩ ኃይልም የተቀናጀ ቅጣት እያደረሰ እንደሆነ መዘገባችን ይታወሳል። ተመልካቾቻችን፣ አሁን የምንሰማው ከሜዳ የምንሰማቸው ነገሮች በእጅጉኑ ተስፋ የሚሰጡ ናቸው። እጅን በአፍ የሚያስጭን ወሬ ሰሞኑን ጠብቁ ተብለናል። በዚህም መሰረት በቅርቡ አዳዲስ የሆኑ የድል ዜናዎች ይደመጣሉ ተብሎ ነው የሚጠበቀው። በሌላ ዜና ተመልካቾቻችን፣ በመሃል ቤተሰብ የአንድ ቀን super chat ድጋፍ ለእማሆዬ እንደሚደረግ ቃል በተገባው መሰረት ገንዘቡ ለእማሆዬ እንዲደርስ ተደርጓል። ነገር ግን በቤታቸውን ለማደስ ነበረ ቃል የተገባው። አንደኛ የተሰበሰበው የዕለቱ ገንዘብ 55 ሺህ አካባቢ ነው። የ55 ሺህ ቤት ለማደስ ብቁ ሆኖ አልተገኘም። ሌላኛው አስቸጋሪ ነገር ሆኖ የተገኘው እሳቸውንም ማግኘት በጣም ቀላል አልነበረም። በዚህ አጋጣሚ እሳቸውን ለማግኘት ባደረግነው ጥረት ያገዙንን በሙሉ ከልብ ማመስገን እፈልጋለሁ። ገንዘቡንም በማድረስ ያገዙንን፣ እስከ ቦታው ድረስ በመድረስ ያገዙንን ከልብ አመሰግናለሁ። አካባቢው በጦርነት ቀጠና ከመሆኑ አንጻር ነገሮች በቀላሉ ለማግኘት ከባድ ነው። ምናልባት አሁን ገንዘቡ ዛሬ ደርሷቸዋል፣ 55 ሺህ የኢትዮጵያ ብር። ሌላ ተጨማሪ ድጋፎች ሲገኝ ደግሞ ለማድረስ ዝግጁ መሆናችንን እንገልጻለን ብለዋል። ይሄን ድጋፍ ያበረከቱ ቤተሰብ የአማራ ሚዲያ ኮርፖሬሽን ዘግቦት ነው ዘገባውን ያገኘሁት። በዘገባው ላይ የመሀል ቤተሰብ የሚለውን ለመጨመር እንዲቻል ጥረት አድርጌያለሁ። ቤተሰቦች ያደረጋችሁትን ተሳትፎ ከልብ አመሰግናለሁ። ተመሳሳይ ነገሮችም እንደሚቀጥሉ አልጠራጠርም። ወደ ሌላኛው ዜና ልለፍ። ሌላኛው አሳዛኝ ዜና ሆኖ ያገኘሁት ተመልካቾቻችን፣ ከአንድ ቤተሰብ ወደ ሰሜን ፍላቂት ከተማ አምስት የአንድ ቤተሰብ አባላትና ሁለት ጎረቤቶቻቸው በአሸባሪ ህወሓት መገደሉንም የሰማነው ዛሬ ነው። ምናልባት የአምስቱንም ቤተሰብ ፎቶ ለማሳየት ሞክራለሁ። ከምትመለከቱት ቤተሰብ በአንድ ቀን ከአንድ ቤተሰብ የተገደሉ አምስት ቤተሰቦች ናቸው። ሶስት ሴቶችና ሁለት ወንዶች በአንድ ቀን እንደተገደሉ ነው የሚያሳየው መረጃው። የአሸባሪ ህወሓት ታጣቂዎች በደረሰባቸው ጥቃት የፍላቂትን ከተማ ለቀው ሲወጡ ነው የህዝቡን መኖሪያ ሰፈሮች በከባድ መሳሪያ ደብድበው በርካቶችን የገደሉት፣ ሀብት ንብረትንም ዘርፈው አውድመው መሸሻቸውን የተናገሩት። ታጣቂዎቹ አስቀድመው ከተማዋን የምንለቅ ከሆነ አውድመናት ነው የምንሄደው ሲሉ እንደነበረ ነው የገለጹት። የእነዚሁ ከተማ ነዋሪዎች እንዳሉትም ነው መኖሪያ ቤቶችን በከባድ መሳሪያ ደብድበው ንጹሐንን ገድለው ንብረት አውድመው ነው የሄዱት። ወይዘሪት ሀያት አዳም እና አቶ አህመድ አዳም በስፍራው ለሚገኙ ዘጋቢዎች እንደገለጹት ታጣቂዎቹ የተኮሱት ከባድ መሳሪያ በቤት ጣሪያ አልፎ ውስጥ የነበሩ 7 ሰዎችንም ገድለዋል ብለዋል። የከባድ መሳሪያ ድብደባው ሲፈጸም በቤቱ ጓዳ ውስጥ የነበረችውና በተአምር የተረፈችው ወይዘሮ ሀያት በወቅቱ የነበረውን ሁኔታ ትናገራለች። ቤት ውስጥ መብረቅ የመሰለ ፍንዳታ ከተከሰተ በኋላ በጭስ ታፈንን ትላለች። በኋላም ስንወጣ የ3 ዓመት ልጄን፣ እናትና አባቴን እንዲሁም ሁለት የእህት ልጆቼና ጥቃት ሸሽተው የመጡ ሁለት ጎረቤቶችን በአንድ ላይ ወድቀው ተመለከትኩ ነው የምትለው። ወይዘሮ ሀያት በተመለከተችው የቤተሰቦች ግድያ ምክንያት ራሷን ስታ ከቀናት በኋላ መንቃቷንም ትናገራለች። አካባቢው በሙሉ በከባድ መሳሪያ እየተደበደቡ ንጹሃን በመፈጀታቸው ምክንያት በርካቶች በመኖሪያቸው እንዳሉ ነው ጥቃት የደረሰባቸው የሚሉት ደግሞ ሼህ ኢብራሂም ሙሐመድ እና አቶ አረጋዊ ሙሐመድ ናቸው። በወቅቱ በመኖሪያችን ላይ ጥቃት ሲፈጸም የቤተሰብ አባላት በሙሉ እየተበታተኑ ባገኘነው የጎረቤቶች መኖሪያ ቤት ዘለን ገብተናል ነው ያሉት። ይሁንና ከባድ መሳሪያ ጥቃቱን ሸሽተው በጎረቤት የተደበቁት አባትና እህቴ በሄዱበት ቦታ የተከተላቸው ሌላ የከባድ መሳሪያ ጥቃት ምክንያት ሕይወታቸው አልፏል ያሉት። ነገሮች ሲረጋጉ ከአንድ ቤት 7 ሬሳ ከወጣበት የጎረቤቶቻችን ቤት የአባትና እህታችን ሬሳ አውጥተን በሁለተኛው ቀን ቀበርን ሲሉ ሀዘናቸውን የገለጹት። የጁንታው አባላት በተኮሱት ከባድ መሳሪያዎች በርካታ የፍላቂት አካባቢ ከተማ ነዋሪዎች ቤቶቻቸው መፈራረሱን፣ በርካታም ንጹሃን ደማቸው መፍሰሱን ነው የገለጹት። ከግጭቱ ጋር ምንም ግንኙነት የሌላቸው አረጋውያን፣ ሴቶችና ህፃናት በቤታቸው ተገድለዋል። ሽንፈቱን ላለመቀበል ስጥር የነበረው ጁንታ የህወሓት ቡድን በመከላከያ ሰራዊት፣ በልዩ ኃይል እና በሚሊሻው በደረሰበት ጥቃት ሬሳውን እንኳን ማንሳት ሳይችል በሚፈረጥጥበት ወቅት ነው ንጹሃንን ኢላማ አድርጎ ጥቃት በማድረስ የአረመኔያዊነቱን መጨረሻ የፈጸመው ሲሉ የፍላቂት ከተማ ነዋሪዎች የገለጹት። ተመልካቾቻችን፣ እንደምትመለከቱት TPLF ተሸንፎ ሲወጣ በንጹሃን ላይ ከፍ ያለ ጉዳት እያደረሰ ነው የወጣው። ይሄ በተደጋጋሚ የተገለጸ ጉዳይ ነው፣ ግን በየቀኑ የምንሰማው ነገር እጅግ እጅግ አሳዛኝም ልብ ሰባሪም ነው። ምናልባት ከዚህ ጋር በተያያዘ ሌሎች ተጨማሪ መረጃዎች ካሉ በቅርቡ ይዘን የምንመለስ ይሆናል። ለሰዓቱ ያለን አጭር ዜና ይህን ይመስላል። መሀል ሜዳን ስለምትከታተሉ ከልብ ከልብ አመሰግናለሁ። Like፣ share በማድረግ እንዲሁም ደግሞ subscribe በማድረግ እንድትከታተሉ፣ join የሚለውን ምልክት በመጫን የወራዊ አባል በመሆን የመሀል ሜዳን እንድትደግፉ ከልብ አመሰግናለሁ። ለፈጣንና ትክክለኛ መረጃ ምንጭ መሀል ሜዳን ይከታተሉ። መልካም ጊዜ።